ሰላም ቅዱሳን፣ እንደምን ከርማችኋል? ይህ በጄኤምኤም ቴሌቪዥን የማለዳ ስንቅ የተሰኘ ዘወትር በየማለዳው የሚተላለፍ ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ከአንድ ስፍራ የእግዚአብሔርን ቃል አነብና እንደዚህ የእግዚአብሔር ቃል እንማማርና በእግዚአብሔር ፊት እንጸልያለን። እንደ ቃሉ የሚለመን፣ እንደ ቃሉ ደግሞ የሚባርክ አምላክ ከኛ ጋር ስላለ መልካም ጉብኝቱን በሕይወታችን ላይ ያደርጋል ማለት ነው። እንግዲህ እዚህ ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ ያለውን ነው ዛሬ እንድናየው የፈለግኩት። የእግዚአብሔር ቃል እንደዚህ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ጦር ሁሉ ልበሱ። መጋደላችን ከስጋና ከደም ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር እንጂ። ስለዚህም በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻቸውን ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም በመንፈስ ጸልዩ ይላል። እንግዲህ ጳውሎስ ነው ለኤፌሶን ሰዎች የጻፈው። ይህንንም ቃል በሚጽፍበት ጊዜ ጳውሎስ እንደምናውቀው እስር ቤት ውስጥ ነበረ። ከዛ ወረድ ብለን ስናነብ እኔም በዚህ ባለሁበት ስፍራ ይህንን የእግዚአብሔርን ሀሳብና አጀንዳ እንደሚገባ አገለግል ዘንድ፣ እንደሚገባ እገልጸው ዘንድ፣ እንደሚገባ እተርክና እናገር ዘንድ የእግዚአብሔር ጸጋ እንዲረዳኝ፣ የእግዚአብሔር ሀሳብ እንዲያግዘኝ ጸልዩልኝ እያለ ስለ እስራቱ ሳይሆን በዛ በታሰረበት ቦታ ያለ ምክንያት እዛ ቦታ አልተቀመጠምና እግዚአብሔር ያለ ምክንያት ከአንድ ስፍራ አንድ ስፍራ ሰውን እንደማያዘዋውር ያውቃልና መታሰር ባይኖርበት እዛ እግዚአብሔር ሊዳስሰው፣ ሊነካው፣ ሊጎበኘው፣ ሊገናኘው የፈለገ ሰው ባይኖር እንድታሰር አያረግም ነበር ብሎ ስላመነ በዛ ውስጥ ያለውን ኃላፊነቱን ለመወጣት እንዲችል ጸልዩልኝ ሲል እናየዋለን፣ ወደ ታች ስንወርድ ማለት ነው። ከላይ ግን ምን አለ? በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ means በራሱ በእግዚአብሔር የበረታችሁ ሁኑ፣ በእርሱ ኃይል የበረታችሁ ሁኑ። በራሳችሁ የምትተማመኑበት ነገር አይኑር ነው። አዎ፣ በራሳችሁ የምትተማመኑበት ነገር አይኑር። ሁልጊዜ እንዲህና እንዲያ ስላለኝ እንዲህ ማድረግ እችላለሁ የሚል አመለካከት አይኑራችሁ። የምትመኩበት ነገር አይኑር። እበረታለሁ፣ እጎብዛለሁ፣ ጀግና ሆናለሁ፣ እንዲህና እንዲህ አደርጋለሁ፣ ከምን የተነሳ ይሄ ነገር ስላለኝ፣ ይሄ ነገር ስላለኝ፣ ይሄ ነገር ስላለኝ የምትሉት ነገር አይኑር። አትመኩ። እግዚአብሔር ቃል ይላል እኮ አይደል? አንድ ስፍራ ላይ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ። በቃ ይሄ ብልጥግናም ገንዘብም አለኝ የሚል ካለ በዛም አይመካ። የሚመካ ግን በእኔ ይመካ። ፍርድንና ቅንን ጽድቅን ማድረግ እኔ አምላክ መሆኔን በማወቁ በዛ ይመካ ይላል። ስለዚህ የሚያስመካ ነገር የለም። ልንመካበት፣ ኃይለኛ ልንሆንበት፣ ልንበረታበት፣ ጀግና ልንሆንበት የሚችል ምንም ነገር የለም። እሱን ጣሉትና በምን የበረታችሁ ሁኑ አለ? በራሱ በእግዚአብሔር። በእግዚአብሔር በምኑ? በኃይሉ ችሎት ይችላል። በቃ በሚችለው በራሱ በእግዚአብሔር ኃይል እርሱ ኃይል ይሰጠኛል፣ እርሱ ኃይል አለኝ፣ ከእግዚአብሔር በሆነ ነገር ብቻ እንዲህና እንዲያ ይሆንልኛል ብላችሁ በዛ ተመኩ፣ በዛ በርቱ እያለ ይነግራቸዋል። የመጀመሪያው ይሄ ነው። በመጀመሪያ በዚህ በርቱ፣ በዚህ በርቱ። ከእግዚአብሔር ከበረታችሁ በኋላ የእናንተን ትምክህት ከጣላችሁ በኋላ፣ የእናንተን ነገር ካስወገዳችሁ በኋላ፣ በእግዚአብሔርና በእግዚአብሔር ብቻ ከተመካችሁ በኋላ ግን ስትኖሩ አንድ ነገር አለ። ደግሞ አንድ ጠላት አለን። አንድ ጠላት አለን። እሱም ማን ነው ይላል? ዲያብሎስ ነው። ሰይጣን ነው። የዚህ ዓለም ገዢ ነው። እሱም በራሱ ዓለም ስልጣን አለው፣ አገዛዝ አለው። የራሱ መንግስት አለው፣ የራሱ ግዛት አለው። ከዚህ አገዛዙ ውጭ ልንሆን የምንችለው ያው እግዚአብሔር አገዛዝ ውስጥ ስንገባ ነው። እግዚአብሔር መንግስት ውስጥና እግዚአብሔር አገዛዝ ውስጥ ከሌለን ደግሞ ለሱ አገዛዝ የተጋለጥንና ከዛ ውጭ መሆን የማንችል ነው። ሰው በክርስቶስ አምኖ ከዳነ እዚህኛው መንግስት ነው። ካልዳነ ደግሞ እግዚአብሔርን ካልያዘ ደግሞ በሰይጣን አገዛዝ ነው። ከሁለቱ ውጭ መሆን አይችልም። አልቀበለውም፣ አላምንበትም በማለት ካገዛዙ ውጭ መሆን አይቻልም። አልቀበለውም፣ አላምንበትም ብሎ የሚፎከረው ኢየሱስን ይዞ ነው። ኢየሱስን ሳይዙ መፎከር አይቻልም። አላምንበትምና አልቀበለውም በማለት ከሰይጣን አገዛዝ ውጭ መሆን አይቻልም። እሱን ማሸነፍ የሚቻለው፣ እሱን አላምንበትም በእኔ ሕይወት ምንም ነገር ማድረግ አይችልም ማለት የሚቻለው በክርስቶስ አምነን ዳግም ተወልደን እግዚአብሔር መንግስት ውስጥ ስንገባ ብቻ ነው። ከዛ ውጭ ያለው ነገር ከንቱ ፉከራ ነው። የፈለገውን ሊያደርግብን ይችላል፣ የራሱ አገዛዝ ውስጥ እስካለን ድረስ ማለት ነው። ስለዚህ በኃይሉ ችሎት ከበረታችሁ በኋላ የምንቃወመው ግን ይህንን እግዚአብሔርን ይዘን ይህንን የኃይሉን ችሎት ተማምነን እግዚአብሔር ኃይሌ ብርታቴ እያልን እየኖርን ግን በዚህ ምድር ላይ ስንኖር ግን አንድ ጠላት አለን። እሱም ማን ነው? ዲያብሎስ ይባላል። ሰይጣን ይባላል። እርሱም በራሱ የራሱ አገዛዝ ያለው ነው። እርሱን ምን በሉት ይላል? ተቃወሙት፣ ተቃወሙት፣ ተቃወሙት። በቃ አያስፈልግም። አንዴ በቃ መስመር ከቆረጥን በኋላ እኛም የእሱ ምንድነን? ጠላቶች ነን። እሱ ጠላታችን ነው አይደል? እኛም ደግሞ የእሱ ጠላቶች ነን። ከዚህ ጠላታችን ጋር ምንም ድርድር የለም። ጠላታችን ነው፣ እንቃወመዋለን፣ እንቃወመዋለን። በኃይሉ ችሎት ብንበረታም እዚህኛው መንግስት ውስጥ ብንሆንም ግን ያ ስለሆነ በቃ አያገኘንም፣ በቃ ምንም ሊያመጣ አይችልም ብላችሁ የምትተውት ጉዳይ አይደለም። ሁሌ እናንተን ለማጥቃት፣ ሁሌ እናንተን የሆነ ነገር ለማድረግ፣ ከመስመር ለማውጣት፣ ከዛ ክልል ለማውጣት፣ ራሱ ክልል አስገብቶ እንደፈለገ ለማድረግ ይተጋል፣ ይተጋል። አጋጣሚ ይፈልጋል፣ የሚቻለውን ሁሉ ያደርጋል። ስለዚህ ተቃወሙት፣ ተቃወሙት። ስትቃወሙት ግን እንዴት ነው? አዎ በናዝሬቱ ጌታ በኢየሱስ ስም ስራ ይፍረስ ብለን ልንቃወም እንችላለን። ይሄ ችግር የለበትም፣ ምንም ችግር የለውም፣ ትክክልም ነው። ከዛ ግን ይሄ ብቻ አይደለም። እርሱ ምንድን ነው ይላል እዚህ ቃሉ ላይ የዲያብሎስን ሽንገላ ነው የሚለው። ሽንገላ ትቃወሙ ዘንድ ነው የሚለው። ምኑን ነው ተቃወሙት የሚለው? ሽንገላውን። ምንድን ነው ማለት ነው? ሸንጋይ ነው ሰው። አሁን አንዳንድ ሰው ለመሸንገል ሰውን ሲናገር ምንድን ነው የሚያደርገው? ያልሆነውን ነገር እንደሆንን እያሞጋገሱ የተለያየ ነገር እነሱ እንድናደርግላቸው ከፈለጉ ያልሆነውን ነገር፣ የሌለንን ነገር፣ ጌታ ያልሆነውን ጌታ እያሉ እያንቆላበሱ ብዙ ነገር ሊያደርጉን ይችላሉ። ምን እስኪሉ ድረስ? የሚፈልጉትን ነገር ከኛ እስከሚያገኙ ድረስ። እሱ ነገር በጣም ነው የሚያስጠላው። ያልሆናችሁትን ሰው ሲላችሁ፣ የሆነ ነገር ፈልጎ ከእናንተ የሌላችሁበትን ንግስና ሲሰጣችሁ፣ አንተ እኮ እንዲህ ነህ፣ አንተ እኮ እንዲያ ነህ ሲል በጣም የሚያስጠላ የሚያናድድ ነገር ነው። ሰው በጣም ያበሳጨዋል እንደዚህ አይነት ነገር። እኔም እንደው በግሌ ማንም እንዲህ ባይለኝ ደስ ይለኛል። የፈለገውን ነገር ቀጥታ መጥቶ አይወስድም ይላሉ። ምን እንዲህ ያስባለው ሲሉ ሰዎች ሰምተን እናውቃለን። ስለዚህ የዲያብሎስን ሽንገላ ትቃወሙ ዘንድ ሲል ሸንጋይ ነው። ሸንጋይ ማለት ምንድን ነው? ውሸታም ነው። ይሸነግላል። እያስመሰለ የሌለን ነገር እያወራ እናንተን ማሳት ይፈልጋል። የሆነች እውነታን ይዞ ማሳት ይፈልጋል። ከእግዚአብሔር አጀንዳ አሁን ያንን የሚያደርገው ለምንድን ነው? ከእግዚአብሔር አጀንዳ እኛን ለማውጣት ነው። ያንን ሽንገላውን ግን የምትቃወሙት ሽንገላም እንደሆነ የምታውቁት፣ አንዳንዱ ነገር ሽንገላም እንደሆነ እኮ ላናቅ እንችላለን። ሽንገላ እንደሆነ የምታውቁት ምን ሲኖራችሁ ነው አለ? የእግዚአብሔር ቃል ሲኖራችሁ ነው። የእግዚአብሔር ቃል የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ይህም ቃሉ ነው ይለናል አይደል? ታች ደግሞ ስናነበው ቃሉ ነው፣ ቃሉ ነው። ዕቃ ጦሩን የእግዚአብሔርን ዕቃ ጦር አንሱ፣ እሱን መምቻ፣ ወደ እርሱ መተኮሻ፣ እሱን ሽንገላውን መቃወሚያ። እሱን የምንቃወምበት አንድ ነገር ምንድን ነው? የእግዚአብሔር ቃል ነው። ፈጽሞ ሽንገላውን አትሰሙትም፣ አታምኑትም፣ አትቀበሉትም፣ ለሱ ሽንገላ አትገኙለትም። ያ የሚሆነው ግን ምንድን ነው? የእግዚአብሔር ቃል ሲኖራችሁ ነው። ቃሉ ከሌላችሁ እየተሸነገላችሁ እንደሆነም አታውቁም። ጌታ ኢየሱስ ክርስቶስ እኮ መጣ፣ ጾሞ ጸልዮ 40 ቀን ምግብ ሳይበላ ምናምን እኮ አልበላም። እዛ ሰዓት ላይ እኮ ምግብ ያስፈልገዋል ጌታ ኢየሱስ ክርስቶስ። አሁን ምንድን ነው ያደረገው? መጥቶ እልህ እንዲገባ ነው ያደረገው። ይሄ ልጅነቱ ጥያቄ ውስጥ እንዲገባ አይደል? እግዚአብሔር ከእናንተ ጋር አብሮ እንደሚኖር ህይወታችሁ ጥያቄ ውስጥ እንዲገባ አንዳንድ ያልሆኑ ነገሮችን ይዞ መጥቶ አዎ ልጅ ብሆንማ፣ አባቴ ብትሆንማ፣ ከኔ ጋር ብትሆንማ ብለን ቃልን እንድናወጣ የሚያደርግ ነገርን እኮ እንደዚህ ቀባብቶ አምጥቶ እኮ ነው እንደዛ የሚያደርገው። ስለዚህ ኢየሱስም ጋር መጥቶ ያደረገው እንዲህ ነው። ልጅ ከሆንክ በቃ ያው አሁን ምግብ ያስፈልግሃል፣ እንደሚያስፈልግህ እግዚአብሔር ያውቃል። እስቲ በል ድንጋዩን ዳቦ አድርግና ብላ፣ ከዚህ ራብህ ተገላገል አለው። ኢየሱስ ያንን ማድረግ ይችላል። በዛ ሰዓት ግን ያንን የማድረግ ፕሮግራም የእግዚአብሔር አይደለም። እሱን የሆነ ነገር ለማድረግም ለሱ እልህ ተብሎም የሚደረግ ነገር የለም። እሱ የወደቀ የተዋረደ የተጣለ ነው። ግብ ግብ የሚፈጠርለትም አይደለም። ስለዚህ ጌታ ኢየሱስ ክርስቶስ አሳይሃለሁ ብሎም አልወጣም። የኔ እግዚአብሔር ማለት ምን እንደሆነ አሳይሃለሁ ብሎም አልተነሳም። ልኩ አይደለም፣ አይመጥነውም። የኔ እግዚአብሔር ብለን የምናሳየው አይደለም። በእግዚአብሔር ቃል መነጽር ሲያየው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ምንም አላለው። እኔ ላንተ ብዬ እንደዚህና እንዲያም አደርጋለሁ አላለውም። ምንም ያለው ነገር የለም። ቃል ብቻ ነው የመለሰለት። ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ መልሶለት ሄደ። እንደዚህ አይነት ተደጋጋሚ ጥያቄዎች ጠየቀው። ሽንገላ፣ ውሸት። አሁን ኢየሱስን መጥቶ ብላ እንዲህና እንዲያርግ ሲለው እኮ ስለ ራበህ ብሎ ያሰበለት ነው የሚመስለው። ስለ ራበህ ብሎ ያዘነለት ነው የሚመስለው። ከዛስ እልህ ውስጥ ገብቶ የሆነ ነገር እንዲያደርግ ነው። ያ የእግዚአብሔር ፕሮግራም ስላልሆነ፣ በዛ ሰዓት ዳቦ የማድረግ ፕሮግራም ስላልሆነ ከእግዚአብሔር ፕሮግራምና እቅድ ውጭ ሊያደርገው ማለት ነው። ጌታ ኢየሱስ ክርስቶስ እኮ ምግብ ያበዛበት ጊዜ አለ እኮ። ያ የእግዚአብሔር ፕሮግራም ነበር። ይሄኛው ግን የእግዚአብሔር ፕሮግራም አይደለም። ሰይጣን እልህ ውስጥ አስገብቶ እሱን የሆነ ነገር ማስደረጊያ ማለት ነው። ስለዚህ ቃሉን ብቻ መለሰለት። ሽንገላውን በእግዚአብሔር ቃል ምን አለው? መታው። ኢየሱስን እልህ ውስጥ ሁለተኛ ነገር ደግሞ ጌታ ኢየሱስ ከእግዚአብሔር ጋር አብሮኛል የለም የሚል ፉክክር ውስጥ እንዲገባ መላእክቱን ስላንተ ያዛል፣ ቃል ላጥ አድርጎ እስኪ ከዚህ ራስህን ወርውር የሚልን ሌላ ሽንገላ። አሁንም ጌታ አምላክህን አትፈታተን ተብሎ ተጽፏል ብሎ መለሰለት። በሶስተኛ ደረጃ ደግሞ የሚያስጎመጁ ትልልቅ ነገሮችን፣ ከባባድ ነገሮችን አሳይቶ እነዚህን ሁሉ እሰጥሃለሁ። በዛ ሰዓት ኢየሱስ እነዚህ ሁሉ የሌሉት ነው። ፍጹም ሰው ሆኖ ወርዷል። እነዚህ ሁሉ የሉትም። አይደለም እነዚህ የሰው ልጅ ራሱን እንኳን የሚያስጠጋበት የራሱ የሆነ ጎጆ የለውም እያለ ጌታ ኢየሱስ ክርስቶስ ሲናገር አይተነዋል። እነዚህ ሁሉ የሉትም ለጊዜው በዛ ሰዓት እንጂ ከሆነ ጊዜ በኋላ እኮ ሁሉ ከእግሩ ስር የሚገዛለት፣ የከበረ ስም የሚሰጠው፣ ብዙ ነገር የሚሆንለት ነው። እሱ ግን በቆረጣ መጥቶ፣ በዛች ቁርጥ ብሎ መጥቶ ካለበት ሁኔታ የተነሳ ያቺ ከባድ moment ስለነበረች ያችን ጽዋ ጠጥቶ ብዙ ነገር የሚያልፍባት ጎዳና ላይ ስለነበረ ያችን አጋጣሚ ተጠቅሞ ከመንገድ ሊያወጣ ምን አለ? ይህን ሁሉ እሰጥሃለሁ፣ ግን ቀላል እኮ ነው ብትሰግድልኝ አለው። እንደምንባለው እኛም ምን ችግር አለው ይችን እኮ ብቻ የምንባላት ማለት ነው። ግን እግዚአብሔርን ሊያሳጣን የሚችል፣ ከእግዚአብሔር አጀንዳ ውጭ ሊያደርገን የሚችል፣ ከእግዚአብሔር መንግስት ሊያጎድለን የሚችል የሆነች የተቀባባች የእግዚአብሔርን የምትመስል የሆነ modify የተደረገች አድርጎ የሚያወጣበት ግን እኛ ምኑ ሽንገላው የምትለዩት የምታውቁት ሽንገላው እንደሆነ፣ ከመንግስቱ ሊያወጣችሁ እንደሆነ፣ ያችን ተጠቅሞ ሊመታችሁ እንደሆነ፣ እጁ ላይ እንድትወድቁ ሊያረጋችሁ እንደሆነ የምታውቁበት መነጸሩ የምትለዩበት ራሱ የእግዚአብሔር ቃል ነው። የእግዚአብሔር ቃል ከሌላችሁ የሚያመጣውንም ሽንገላ አትለዩትም፣ ከዛም አትቃወሙትም። የእግዚአብሔር ቃል ግን እናንተ ጋር ካለ ከቃሉ አንጻር ነው ሁሉን የምታዩት። የእግዚአብሔር ቃል እኮ እንደዚህ ነው የሚለው፣ ከስክስ ሲለው አትፈታተን ተብሎ እኮ ተጽፏል። ይችማ የጠላት ናት፣ እግዚአብሔር እንዲህ ሊለኝ አይችልም። እሰጥሃለሁ ግን ስገድልኝ፣ ለእግዚአብሔር ለአምላክ ብቻ ስገድ ተብሏል። ይሄ ከኔ ስግደትን የሚፈልግ ነገር ምንድን ነው ብለን መጀመሪያ ሀሳቡን ለይተን እናውቅበታለን። ከዛም እንደሱ አይደለም የምንመልስለት፣ እንደ እግዚአብሔር ቃል እንመልስለታለን። ስለዚህ ምን እናደርጋለን? ሽንገላውን እንቃወመዋለን። ሽንገላውን እንቃወመዋለን። የዲያብሎስን ሽንገላ ለመቃወም ምን ይኑረን? የእግዚአብሔርን የጦር ዕቃ እናንሳ። እኛ ያለነው ጦር መንደር ላይ ነው። የጦር ቀጠና ላይ ነው። ጠላት አለን። እኛም ጠላት የሆነው አለ፣ ለእኛም ጠላት የሆነ አለ። እርሱም ማን ነው? ዲያብሎስ ነው። እሱም ማን ነው? ሰይጣን ነው። እንዴት ነው እኛን የሚዋጋን? ከዚህ ከኃይሉ ችሎት እየበረታን እንዳንኖር የሚያደርገው ሸንጋይ ነው። አንተ እኮ አሁን በኃይሉ ችሎት እንዳንበረታ የሚያደርገን ነገር ምንድን ነው ሲባል የራስ ትምክህት ነው። አላቸው የተባለውን ነገር እያጎላ አንተ እኮ እንዲህ ነህ፣ አንተ እኮ እንዲህ ነህ፣ አንተ እኮ እንዲህ ነህ እያለ ይሸነግላል። ኢየሱስን የሚያደረገው እንደዛ ነው። ከዛ አለፍ ስንል ደግሞ ወደ ሐዋርያት ስንመጣ በቃ ለጌቶቿ ትርፍ ታስገኝ የነበረች እሷ ላይ መንፈስ ሆኖ የሚሰራ ሴት ነበረች። አያሌ ቀን እንደዚህ አደረገች፣ አያሌ ቀን አሉ እኮ ሐዋርያቶች። ስትል የነበረው ግን ምንድን ነው? እነዚህ የእግዚአብሔር ባሪያዎች፣ እግዚአብሔር የሚጠቀምባቸው፣ እግዚአብሔር እንዲህ የሚያደርግባቸው፣ እግዚአብሔር እንዲህ የሚሰራባቸው እያለ መንፈሱ እነሱን ክቦ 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 እዛ ላይ እያስቀመጣቸው ነው፣ የእግዚአብሔርን ክብር እንዲነኩ። ከዛ ለየው። ለምን ለየው ካላችሁ፣ እንዴት ለየው ካላችሁ፣ ዝም ብሎ ያ መንፈስ የሚያወራው ስለ እነሱ ነው። እዚህ ውስጥ እግዚአብሔር እነሱን ስላስነሳ፣ እግዚአብሔር ዘመንን ለሕዝቡ ስላመጣ፣ ይህን ሕዝብ ሊጎበኝ ስለፈለገ የሚል ቃል የለበትም። እነዚህ ነው በቃ እነሱ ናቸው እየተሞገሱ ያሉት።
ዓይናቸው የተከፈተ፣ በእግዚአብሔር ቃል የበረቱ፣ የእግዚአብሔርን ጦር ዕቃ ያነሱ የታጠቁ ባይሆኑ ኖሮ ምን ይሉ ነበር? ያ እኔ የተቀባሁ የእግዚአብሔር በቃ የሆነ እኔ የነካሁት ሁሉ ብቻ እጄን ልጫን እንጂ በቃ ምናምን የሚሉ እንዲሆኑ ያደርጋቸዋል። እንዲኮፈሱ ያደርጋቸዋል። ከዛ ከምን ያጎላቸዋል? ከኃይሉ ችሎት ያጎላቸዋል። እግዚአብሔር ምን ስለሆነ? ትዕቢትን ስለሚቃወም። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል የእግዚአብሔር ቃል። አሁን ይህንን የሚያደርገው ሽንገላ ምንድን ነው? ትዕቢት ውስጥ እንዲገቡ፣ ከዛስ እግዚአብሔር እንዲቃወማቸው፣ ከኃይሉ ችሎት ውጭ እንዲሆኑለት፣ ከመንግስቱ ውጭ እንዲሆኑለት፣ ከሀሳቡ ውጭ፣ ከፈቃዱ ውጭ እንዲሆኑለት፣ እነሱና እግዚአብሔር መካከል ይህን ሀሳብ ጣልቃ አስገብቶ እነሱን ካለያየ በኋላ እጁ ላይ ነው የሚወድቁለት። ከዛ ደግሞ እንደፈለገ እነሱን ማድረግ ይችላል ማለት ነው። ስለዚህ የዲያብሎስን ሽንገላ እንድንቃወም ምን እናርግ? የእግዚአብሔርን የጦር ዕቃ እናንሳ። ውጊያችን ከማን ጋር ነው ይላል? ከሰው ጋር አይደለም፣ ከስጋና ደም ጋር አይደለም። ከምን ጋር ነው? ከመንፈሳዊ ሰራዊት ጋር ነው። ከዛ ሁለተኛ ሽንገላው ደግሞ ምንድን ነው ስንል ሰዎች ብዙ ነገር በሰው ሕይወት ላይ ሊያደርጉ ይችላሉ። እሱ እኮ ነው እንዲህ ያረገህ ያለው፣ እሷ እኮ ናት እንዲህ እያረገችሽ ያለችው፣ እንትና እንዲህ ባያረግብህ ኖሮ፣ እከሌ እንዲህ ባያረግብህ ኖሮ፣ እናትና አባትህ ቤተሰቦች እንዲህ ቢያረጉ ኖሮ፣ ጓደኞች እንዲህ ቢያረጉ ኖሮ፣ እነሱ እኮ እንዲህ ስላላረጉልህ ነው እንዲህ የሆነው፣ እነሱ እኮ እንዲህ የሆነብህ እንዲህ እያለ ከማን ጋር ከዛ ደግሞ ያጣምደናል? ከስጋና ደም ጋር። እሱ ከጀርባ ሆኖ የዛን ሰው አይምሮ ተጠቅሞ ተከራይቶ፣ የዛን ሰው የሆነ ነገር ተከራይቶ ብዙ ነገር እያረገ ምን እንድናስተውል ያደርጋል? ስጋና ደም ያንን እንዳረገብን እንድናውቅ ይፈልጋል። ከዛ ውጊያችን ከስጋና ደም ጋር ሲሆን እሱ ተንሰራፍቶ ይቀመጣል ማለት ነው። እሱ ነፃ ይወጣል ማለት ነው። ስለዚህ የእግዚአብሔርን የጦር ዕቃ አንሱ። ስታነሱ የዲያብሎስን ሽንገላ ትቃወማላችሁ። በኃይሉ ችሎት እንዳትበረቱ ያረጋችሁን ነገር፣ በትዕቢት አላቸው የተባለውን ነገር እየዘረዘረ በትዕቢት እንድትያዙ ሊያደርግ የፈለገውን ነገር ምን ትሉታላችሁ? ትቃወሙታላችሁ፣ መልስ ትሰጡታላችሁ። ሽንገላውንም የምታውቁት ሽንገላውንም የምትቃወሙት በምንድን ነው? በእግዚአብሔር የዕቃ ጦር። በምን? በቃሉ። ሁለተኛስ ከስጋና ደም ጋር ሊያጣምዳችሁ ሲፈልግ no፣ እሷ እህቴ ናት፣ እሱ ወንድሜ ነው፣ ቤተሰብም ቢሆን ቤተሰቤ ነው፣ ከዛ ጀርባ ሆነህ የምትሰራው አንተ ነህ ብለን ወደ እሱ ትኩረት እንድናደርግና የእሱን ስራ እንድናፈርስ ያደርገናል። ለዚህ ምን እናርግ? የእግዚአብሔርን የጦር ዕቃ እናንሳ። ለመቃወምም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ጦር ዕቃ ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምታችሁ ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ታጠፉ ዘንድ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። የተዘረዘሩት ነገሮች በሙሉ የሚገኙት እግዚአብሔር ቃል ውስጥ ነው። የእግዚአብሔርን ቃል ስንይዝ ነው። እምነትን ያዙ ይለናል አይደል? ዝም ብሎ ማመን አለ እንዴ? እምነት ከመስማት ነው። መስማትም ከእግዚአብሔር ቃል ነው። እምነት የሚመጣው ከእግዚአብሔር ቃል፣ ጽድቅን የምንለብሰው በእግዚአብሔር ቃል ነው። በወንጌል ተጫምተን የምንቆመው በእግዚአብሔር ቃል ነው። እነዚህ የተዘረዘሩት ሁሉ የሚፈለፈሉት፣ የሚወጡት፣ የምናገኛቸው ከእግዚአብሔር ቃል ውስጥ ነው። ስለዚህ ይህንን የጦር ዕቃ እናንሳ፣ የእግዚአብሔርን ቃል እንያዝ። በዛ የዲያብሎስን ስራ፣ የዲያብሎስን ሽንገላ፣ የዲያብሎስን ውሸት፣ የዲያብሎስን አጀንዳ፣ እቅድ፣ ዓላማ እንቃወም፣ እናፍርስ። ብዙ ነገሮች የእሱን ስራ እንዳናፈርስ ያደረጉን ነገሮች ኃይል ያሳጡን፣ እሱ ጠቢብ ሆኖ እኛን ሸውዶ ብዙ ነገራችንን ብዙ ነገር እንዲሆን ያደረገው፣ ለብዙ መታለልና መሸወድ የተዳረግነው፣ ለብዙ ለሱ ሽንገላ ተላልፈን የተሰጠነው ለምንድን ነው ስንል ከእግዚአብሔር ቃል ዘወር ስላልን ነው። ከእግዚአብሔር ቃል ይልቅ የተለያዩ ልምምዶች የያዝናቸው አዳዲስ የመጡ እግዚአብሔር ቃል ውስጥ የሌሉ የቀደሙ አባቶቻችን ሲያደርጉት ያልነበረ የሆነ modify የተመሳሰለ መንፈሳዊ የሚመስል አተኩራችሁ ካያችሁት ግን የእግዚአብሔር ቃል ኖሯችሁ እንደ እግዚአብሔር ቃል መሰረት ግን ካያችሁት ግልጥልጥ ብሎ የምታውቁት ብዙ ነገር እየሆነ ነው። ከሱ ሽንገላ፣ ከሱ ሀሳብ፣ ከሱ አጀንዳ ለመዳን ወደ እግዚአብሔር ቃል እንመለስ። በሆነ እንደ ፋሽን መጥተው የያዝናቸውን ነገር እንጣላቸው፣ እናስወግዳቸው። ወደ እግዚአብሔር ቃል እንመለስ። ፊቱን ወደ መፈለግ እንመለስ። ይሄንን የጦር ዕቃ እናንሳ፣ ሽንገላውን እንቃወም። ይሄንን የጦር ዕቃ እናንሳ፣ ሽንገላውን እንወቅ። ይሄንን የጦር ዕቃ እናንሳ፣ እኛን ከስጋና ደም ጋር ካላተመበት ማንነት እንላቀቅና እሱ ላይ እንነሳ። ያኔ ድል ለእኛ ይሆናል። ድል ለእኔና ለእናንተ ይሆናል። ድል ለኢትዮጵያ ቤተ ክርስቲያን ይሆናል። ድል ለቅዱሳን በሙሉ ይሆናል። ስለዚህ ከዚህ የእግዚአብሔር ቃል እውነት ከዚህ እንዲህና እንዲያ ሆነን ልንኖርበት ከምንችለው የድል የአሸናፊነት ሕይወት ዘወር ካልንበት ማንነት ዛሬ መመለስ ይሁንልን። ወደ ምን? ወደ እግዚአብሔር ቃል። እሱን መሳሪያችንን ወደምናነሳበት ሕይወት እግዚአብሔር ይመልሰን። ወደዚህ ደግሞ መለስ እንዳንል ያደረገን የተለያዩ ያጠረቃቀምናቸው ያግበሰበስናቸው የእሱ ሽንገላን የተሞሉ ዕቃዎች እግዚአብሔር ዛሬ ከኔና ከእናንተ ከቤተ ክርስቲያን ጠራርጎ በምህረቱ ያስወግድልን። እኔና እናንተን ቤተ ክርስቲያንን ነፃ ያውጣን። ይህንን ሊያደርግ የታመነ አምላክ ስለሆነ እንደዚህ ቃሉ እንዲህ ይለናልና እንደዚህ ቃሉ ደግሞ እኔና እናንተ ለራሳችን ለቤተ ክርስቲያን በእግዚአብሔር ፊት እንጸልያለን። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ እኔና ወገኖቼ በእንዲህ አይነት ሁኔታ በፊትህ እንድንገኝ ስለረዳህን፣ ስላገዝከን፣ ኃይል፣ ብርታት፣ አቅም፣ ጉልበት ስለሆንከን፣ እድልን ስለሰጠህን በጌታ በኢየሱስ ስም ክብር ላንተ ይሁን። እንደ ቃልህ ደግሞ እኔና ወገኖቼ እንጸለያለን። የዲያብሎስን ሽንገላ እንቃወም ዘንድ፣ ሽንገላው ምን እንደሆነ እናውቅ ዘንድ፣ እንረዳ ዘንድ፣ ይገለጥልን ዘንድ፣ ይበራልን ዘንድ፣ እሱ የደባበሰው ነገር ለእኛ ፍንትው ብሎ ይገለጥልን ዘንድ እግዚአብሔር ሆይ የጣልነውን የጦር ዕቃ ያውም ደግሞ እግዚአብሔር ሆይ ወሳኝ የሆነውን ዋና የሆነውን ቃልህን እናነሳለን። እግዚአብሔር ሆይ ለእኔና ለሕዝብህ ዛሬ ወደዚህ መመለስ ሊሆንልን፣ የቃልህን የጦር ዕቃ ማንሳት ሊሆንልን፣ እኔና ሕዝብህ ወደ ቃልህ መመለስ ሊሆንልን፣ የቃልህ ረሃብና ጥማት፣ ናፍቆትና ፍለጋ፣ የቃልህን መውደድ መንፈስ፣ ወደ ቃልህ የምንመለስበትን ጸጋ ለእኔና ለሕዝብህ ታበዛልን ዘንድ፣ ቤተ ክርስቲያን ወደ ቃልህ መመለስ ይሆንላት ዘንድ፣ ሕዝብህ ወደ ቃልህ መመለስ ይሆንለት ዘንድ፣ አገልጋዮች፣ መሪዎች ወደ ቃልህ መመለስ ይሆንላቸው ዘንድ፣ ዛሬ ለብዙ የጠላት ሽንገላና ውሸት የተገኘንበት፣ የተታለልንበት፣ ብዙ መልካም ነገሮቻችንን ያጣንበት፣ ለእሱ ወጥመድ ውስጥ ገብተን የተጠመድንበት ከዚህ ከቃልህ ዞር ብለን ነውና መመለስ እንዲሆን፣ ትድግና እንዲሆን፣ እንድትረዳን፣ እንድታግዘን፣ ኃይል፣ ብርታት፣ አቅም፣ ጉልበት እንድትሆነን፣ በነገር ሁሉ የሚረዳን፣ የሚያግዘን፣ የሚያነቃን፣ ወደዚህ እውነት የሚመልሰን ካንተ የሆነው የመንፈስህ ጥበብና እውቀት እንዲሰጠን በጌታ በኢየሱስ ስም እንለምንሃለን። እኔን እንድትረዳ ቅዱሳንን እንድትረዳ፣ ሕዝብህን እንድትረዳ፣ ቤተ ክርስቲያንን እንድትረዳ መመለስ እንዲሆን ይህን የጦር ዕቃችንን፣ ይህን ዲያብሎስን የምንቃወምበትን ኃይላችንን፣ ሽንገላውን መንጥረን እንድናውቅ የሚያደርገውን ይህንን ልዩ መነጽራችንን ቃልህን እግዚአብሔር ሆይ መያዝ፣ ቃልህን መታጠቅ፣ ቃልህን መብላት ወደዚህ መመለስ እንዲሆንልን በጌታ በኢየሱስ ስም ጸልያለሁ። ከቃልህ ውጭ ያደረገን ቃልህን አስቀምጠን በተለያየ በእርሱ ሽንገላ ተራና ምናምንቴ ነገር፣ አዳዲስ ነገር ቃልህ ውስጥ የሌለ፣ ቀዳሚ አባቶቻችን ያልተጠቀሙበት አግበስብሶ አምጥቶ ይዘን በሱ ሽንገላ መጫወቻ ሆነን እግዚአብሔር ሆይ የኖርንበት ይሄ ሽንገላው፣ ይሄ ከቃሉ ውጭ የሆነው ልምምዳችን ከቤታችን ከእያንዳንዳችን ቤት በኢየሱስ ስም ተጠርጎ ይውጣ። ከእያንዳንዳችን ጓዳ፣ ከመሰዊያችን፣ ከጥሪያችን፣ ከራእያችን፣ ከአገልግሎታችን፣ ከስራችን፣ ከቤታችን የእኛና የእኛ ከሆነው ነገር በኢየሱስ ስም ተጠርጎ ይውጣ። ከቤተ ክርስቲያን በኢየሱስ ስም ተጠርጎ ይውጣ። ከሕዝብ በኢየሱስ ስም ተጠርጎ ይውጣ። ለእግዚአብሔር ቃል እውነት ስፍራ ለቆ እንዲሄድ፣ ቃልህ የበላይ እንዲሆን፣ ቃልህ በእያንዳንዳችን ሕይወት እንዲሰለጥን እግዚአብሔር ሆይ በጌታ በኢየሱስ ስም ለመንኩህ። ይህንንም ለእኔም ለሕዝብህም ለቤተ ክርስቲያንም ስለምታረግልን ደግመን ደግሞ ከዚህ የተነሳ በዲያብሎስ ሽንገላ ደግመን ስለማንያዝ እጅግ በጣም አድርገን እናመሰግንሃለን። ክብር ሁሉ በሰማይና በምድር ተጠቅልሎ ለአንተ ይሁን፣ በጌታ በኢየሱስ ስም አሜን።